አሁን የምታዩት ሰው ሰይጣናዊ ሰው ሲሆን ችሎት ላይ ለማምለጥ የሚያደርገው ትዕይንት ነው። ሰላም፣ እንኳን ወደ ብራይት ሳይድ ድንቃድንቅ ትዕይንት ቻናላችን በሰላም ተመለሳችሁ። በዛሬው ዕለት የምናየው ሰዎች ከችሎትና ከእስር ቤት ለማምለጥ የሚያደርጉትን ትዕይንቶች ነው። እነዚህ አሁን የምታያቸው ቪዲዮዎች የእብደት ቪዲዮዎች ሲሆኑ ሴቶቹ ከእስር ቤት ለማምለጥ መኪናውን ባስ ተጠቅመው በእስረኛው በኩል ይዘው ለማምለጥ ሲሞክሩ እናያለን። ሰውየው የእስር ቤቱን ረጅም ግንብ ተንጠላጥሎ እንደ ቀልድ በ26 ሰከንድ ውስጥ ሲያመልጥ መጀመሪያ የምናያቸው ሁለቱን ሴቶች ሲሆኑ ሁለቱ ሴቶች የሴቶች እስር ቤት ውስጥ ወደ ፍርድ ቤት ለመሄድ ባሱ የተዘጋጀ ሲሆን ሁሉም እየገቡ እያለ ካሜራው የማይታይበት angle ጠብቀው የመኪናው ቱቦ ላይ ተንጠላጥለው ከቦታው ወጡ። ምን አይነት ብልጥ እንደሆኑ እዩዋቸው በደንብ ትክክለኛውን ጊዜ ጠብቀው። አንደኛዋ ሴት ትሬሲ ሞቤል የምትባል ሲሆን በመስረቅ የታሰረች ነች። ሁለተኛዋ ደግሞ ማሪ ሞርሰን ትባላለች። ጠጥቶ በማሽከርከር ነው የተያዘችው። ሁለቱ ሴቶች ይህን ነገር ቀደም ብለው አስበውበት የተዘጋጁበት ነገር ነው። ሁሉም ሴቶች ከወጡ በኋላ መጨረሻ ላይ ጠብቆ ፊልም ላይ ራሱ ውሸት የሚመስለውን ይህን ትዕይንት በእውነተኛው ዓለም ላይ ማየት ከማስገረምም በላይ ነው። ትክክለኛው ጊዜ ባሱ ከእስር ቤቱ ከወጣ በኋላ መንገድ ላይ ሲቆም ጠብቀው ከመኪናው ወረዱና እንደ normal ሰው መራመዳቸውን ቀጠሉ። ምን ያህል ብልጥ እንደሆኑ የእጃቸውን የታሰረውን ብረት እንኳን ፈተውት የተለያየ መንገድ መሄዳቸውን ቀጠሉ። ማሪ ወደ ሌላ አቅጣጫ ስትሄድ፣ ሌላኛዋም ሴት እንደዚህ ወደ ሌላ አቅጣጫ መሄድ ጀመረች። ነገር ግን ችግር የተፈጠረው እዚህ ጋር ነው። መንገድ ላይ የፖሊስ መኪና ያለ ሲሆን የፖሊሱ መኪና ውስጥ የነበረው private detective የሆነ ሰው ነበረ። ልክ የእስር ቤት ልብሷን ሲያይ ጠርጥሯል። ከመኪና ወረደና ሊያናግራትም ወደ እሷ መጠጋት ጀመረ። ሁለቱም ረጅም ጊዜ ሳይቆይ አንዷ በመያዟ ሌላኛዋም ደግሞ በፍጥነት ተያዘች። ተይዘውም ወደ ነበሩበት እስር ቤት ሳይሆን የተሻለ እስር ቤት ውስጥ ገቡ። እቅዳቸው በጣም የሚገርምም ቢሆንም ነገር ግን እስከ መጨረሻው ድረስ ሲወጡ ምን ማድረግ እንዳለባቸው በደንብ አላሰቡበትም። ምናልባትም ነገሮች እንደታሰቡ ስለማይሄድም ሊሆን ይችላል። ነገር ግን በጣም smart ናቸው። ሁለቱም ተመልሰው ወደ ችሎት ከሄዱ በኋላ ተጨማሪ ጊዜ ተፈርዶባቸዋል። አሁን እንሂድ ወደሚቀጥለው ዋሽንግተን ውስጥ የተፈጠረ ነገር ሲሆን 2018 ላይ ነው። ሁለት ወንዶች ሁሉም ቁጭ ሲሉ ጠብቀው ክፍተቱን ጠብቀው ችሎት ላይ እንደ normal ቦታ ሮጠው ከፍርድ ቤቱ ለማምለጥ ሞክረዋል። ስማቸውም ኮዲ ሃመርተን ይባላል አንደኛው፣ ሁለተኛው ደግሞ ተና ጄክሰን ይባላል። ሁሉም ከመደናገጣቸው የተነሳ ግራ ተጋብተዋል። አስገራሚ ነገሩ እዚህ ጋር ዳኛው ኮቱን አውልቆ ሁለቱንም ለማሯሯጥ ተስፈንጥሮ ቶሎ ብሎ ተነሳ። አስገራሚነቱ ዳኛው አሯሩጦ ብቻ ዝም ብሎ ሚተዋቸው ሊመስላችሁ ይችል ይሆናል። ነገር ግን አሯሩጦ ሁለቱንም ይዟቸዋል። ዳኞች አንዳንዴም ቁጭ ብለው ዝም ብለው የሚመለከቱ ሊመስላችሁ ይችላል። ነገር ግን ከፖሊሶች የተሻሉ ስራ ይሰራሉ። ይሄኛውን አስደንጋጭና የትም ቦታ ታይቶ የማይታወቅ ካሜራ የተቀረጸ ችሎት ላይ ቪዲዮ ነው። ራሻ ውስጥ የሆነ ነገር ሲሆን ራሻ ችሎት ላይ ከማንኛውም ዓለማችን ችሎት አስገራሚ የሆነ ቦታ ሲሆን እንደምታዩት የትኛውም ዓለም ላይ በ normal እንጨት የሚከደን ሲሆን ራሻ ውስጥ ግን አንዳንድ ህዝቦቿ በጣም አደገኛ ስለሆኑ በጠንካራ መስታወቶች የተከበበ ነው። እንደምታዩትም ከኋላ ያለው ሰው ኢሉሚናቲ ይመስላል። ነገር ግን መቼም ከዚህ ውስጥ ሰው ሊወጣ አይችልም በሚባለው ተጠንቶ የተሰራ እዚህ መስታወት ውስጥ ሰይጣናዊ የሆነው ይሄ ሰው የማይመስል ፍጡር እንደ ቀልድ ወጥቶ ከቦታው ተሰልቧል። መጀመሪያ ላይ ለመውጣት ሲል ሁሉም normal ነገር መስሏቸው አንገቱን ብቻ ስለሆነ ዝም ብለውታል። ነገር ግን ቀስ በቀስ እስከ ወገብ ወጣ። ከዛም በኋላ ኮርኒስ ውስጥ ገብቶ ሊወጣ ሲል እሱን ለማስቆም መምታታቸውን ቀጠሉ። ነገር ግን ሊያስቆሙት አልቻሉም። ይሄ ልጅ የ18 ዓመት ልጅ ሲሆን ሊነር ግሬሴ ይባላል። የንጹሐን እህቱን ህይወት የቀጠፈ ሲሆን እህቱም እድሜ 21 ነበረ። የባሰ አስፈሪ የሚያደርገው ነገር ግን ነገሩን ሲጠየቅ ይሄን ያደረገው ምክንያት ሰይጣን እንዳስገደደው ነው ይሄን ነገር እንዲያደርግ። ምናልባትም ከዚህ ቦታ ላይ እንዲያመልጥ የረዳውም ሰይጣኑ ነው። ቻናላችንን ለማበረታታትም like፣ እንደዚህ አይነት ቪዲዮዎች በፍጥነት እንዲደርሳችሁም subscribe ማድረጋችሁን እንዳትረሱ። ሶስተኛው ቪዲዮ ደግሞ እንየው። የስለላ ፊልም ላይ እንደምናየው የተቀናጀ አሰራር ሲሆን 2018 ላይ ነው። የ17 ዓመት ልጅ ችሎት ላይ ቆሞ ነበረ። ለ5 ወር ተፈርዶበታል። ነገር ግን ስለደነገጠ እዚህ ቦታ ላይ ለማምለጥ ወሰነ። ሮጦም ከዚህ ቦታ ላይ ሊሞክር ሊወጣ ሲል አንድ ሰው በሩን ከፍቶለታል። እንደምታዩትም ከቦታው ላይ እንዲያመልጥ በሩን ከፍቶለታል። በ alarm ኡ ነክቶ በሩ እንዲከፈት ይሄኛውን ካልተጫናችሁ ሊከፈት አይችልም። የበሩን ማሽን ነክቶ ጓደኛው ያመለጠ ሲሆን ነገር ግን የረዳው ጓደኛው ተይዟል። ጠበቃው እንዳለው በድንገት ይሄን ነገር እንደነካው አስረድቷል። ነገር ግን ማንም ሰው ይሄን ነገር አላመነም። በተደጋጋሚ ነው ይሄን ነገር የነካው፣ ለማሳመን የማይታሰብ ነው። የሚቀጥለውን የእብደት እንመልከት። አውስትራሊያ ውስጥ የተከሰተ ነገር ሲሆን ይሄ ሰውዬ በመስረቅ የታሰረ ነው። ሞተር ሰርቆ እንዳመለጠ እና መኪና አቃጥሏልም። ነገር ግን ይሄ ነገር ምንም አስደንጋጭ አይደለም። አስደንጋጭ የሚያደርገው ነገር እንደ ቀልድ ተነስሮ ባር ውስጥ ያለ ይመስል ሮጦ ለማምለጥ ሞክሯል። ውስጥም ውጭም ያሉ ሰዎች እየተመለከቱት ነበረ። አምስት በተለያዩ ፖሊሶችም ተረባርበው ይዞታል። እንደውም ከተፈረደበት የባሰ ተፈርዶበታል። የሚቀጥለውን የእብደት ቪዲዮ እኔ USA ውስጥ ኦሬገን ውስጥ የተከሰተ ነገር ነው። ዌል ማይክል ትሬንት ይባላል። የማንነት ማጭበርበር በማድረጉ ነው የተያዘው። ማንነት ማጭበርበር በጣም ብዙ ወንጀሎች ሊሰሩ ይችላሉ። እንደዚህ አይነት የሰለጠኑ ሀገር ላይ ለሴት ፖሊሷ እጁን ወደ ኋላ ሰጥቶ እንድታስረው ተዘጋጅቷል። ነገር ግን ቶሎ ብሎ ከእጇ ላይ አስለቅቆ ሮጦ አመለጠ። ነገር ግን በፍጥነት ሳይርቅ በፖሊሶች ጋማ ተይዞ ተመልሷል። እንደውም የባሰ ጊዜውን አራዝሟል። የመጨረሻ አስገራሚ የሚያደርገው የዚህ ሰውዬ ነው። እንደ ቀልድ እቃ ላምጣ እቃ ላምጣ ነው የሚመስለው አባባሉ። ቦታ እየጠቆመ እየጠቆመ ሮጦ ከዚህ ቦታ ላይ ሊያመልጥ ችሏል። ሰውየው የተፈረደበት 90 ቀን ሲሆን መጀመሪያ ከችሎቱ ሮጦ ለማምለጥ ሞከረ በሩ ጋር ሲደርስ፣ ከዛም በኋላ ከህንፃውም ሮጦ ለማምለጥ ሞከረ። ፖሊሶች አካባቢው ላይ በደንብ ፈለጉ፣ ሊያገኙትም አልቻሉም። የት ነው ግን ይሄ ሰውዬ ሄደው? አካባቢው ያለው ጫካ ውስጥ ሮጦ ገባ። ፖሊሶች የፍለጋ ውሾችንና ሄሊኮፕተሮችን በመጠቀም ፈልገው አግኝተውታል። በመጨረሻም እንደውም በዚህ ምክንያት የእስር ቤት ቆይታውን ከ90 ቀን 3 እጥፍ አድርጎታል። 300 ቀን እስር ቤት ውስጥ ማለት ትችላላችሁ። Almost ሙሉ አመቱን እኔ ውስቲ ይሄ አሜሪካ ውስጥ አደገኛና አስፈሪ የሚባል እስር ቤት ነው። Pinellas County Jail ይባላል። ለ25 ዓመት ማንም ሰው ከዚህ ቦታ ላይ አምልጦ አያውቅም። አንድ ሰው ግን ይሄን ታሪክ ቀይሮታል። በ26 ሰከንድ ውስጥ እስር ቤቱን ይሄን የሚያክል ግንብ በአደገኛ ሽቦች የተሸፈነ ቦታ ለመገመት ይከብዳል። እንደ ቀልድ ይሄ ሰውዬ እንዴት እንዳመለጠ ተመልከቱት። ማንም ሰው ይህን ነገር አያምንም። ካሜራ ባይኖር ኖሮ። ኮዲ ጆን ድራው ይባላል። በግድያ ወንጀል ነው የተጠረጠረው። ከውስጠኛው ቦታ ላይ ከዘለለም በኋላ ሌላ በተደጋጋሚ ረዣዥም እንደዚህ አይነት ግንብና አጥሮች ያሉ ሲሆን እነሱንም እንደ ቀልድ አምልጦ ዘሏቸው ጧል። ነገር ግን ከአካባቢው ላይ ብዙም ሳይርቅ ፖሊሶች ትልቅ ጥበቃ ያለው ሲሆን ቦታው ላይ ፖሊሶች ተረባርበው ሊይዙት ችለዋል ይመስለኛል። ይሄን ነገር ካዩ በኋላ የባሰ ጥንቃቄ እንዳደረጉ። ይሄ ሰው የተጠረጠረው በግድያ ወንጀል ሲሆን ከዚህ ቦታ ላይ ሲያመልጥም እንደ ቀልድ ሌላ ሰውም ሊገል ይችላል። ልክ እንደኛ ሀገር ሌላ ክልል እንደሚሄዱት። ይህ ነገር የተፈጠረው ፍሎሪዳ ውስጥ ሲሆን ከችሎት ላይ ያመለጠውም ሰው ዳያንቴ ይባላል። ዳያንቴ ረሰል ይባላል። የተጠረጠረውም በግድያ ወንጀል ነው። የእሳት አደጋ alarm ኡን ነክቶ በሮቹ ሲከፈቱም ከአካባቢው ላይ ቶሎ በሮቹን ከፍቶ ሊያመልጥ ችሏል። ፖሊሶችም ሄሊኮፕተርና ፈጣን መኪኖችን በመጠቀም አካባቢው ላይ በማሰስም ሳይርቅ በደንብም ቢፈልጉት ሊያገኙት አልቻሉም። ዳያንቴ ይሄን ነገር የተዘጋጀበት ሲሆን እዛው ቦታ ላይ ልክ ሲወጣ መኪና አዘጋጅቶ ነበረ፣ ሰዎች pick አድርገው ይዞት እንዲሄዱ። ምንም ቢያስብበትም ከቀናት በኋላ ብዙም ሳይርቅ ግን ይዞታል። በመጨረሻም ኦሃዮ አሜሪካ ኦሃዮ ውስጥ የተቀረጸ ቪዲዮ ሲሆን ክሪስቶፈር ይባላል። ቀን ውስጥ 90 ቀን ፍርድ ቤት ውስጥ የተፈረደበት ሲሆን ያሳከከው አስመስሎም አዟዟሩ ምርጥ ሲሆን ከቦታው ላይ ተስፈንጥሮ ሮጦ ለማምለጥ ችሏል። ፖሊሶች ያሯሯጡትም ቢሆን በፍጥነት ከቦታው ላይ ሊወጣ ችሏል። ብዙም ሳይርቅ ግን ይዘውታል ማለት እንችላለን። ችሎት ላይ አንዳንዴ አስገራሚና አስደንጋጭ እንደዚሁም ያልተገመተ ሰይጣናዊ ነገር ልናይ እንችላለን። ለማምለጥም ምን ያክል ቀላል እንደሆነም አንዳንዶችም ከፊልም የባሰ ትዕይንቶችን ሊያሳዩን ይችላሉ። ፊልም ላይ ከምናያቸው ትዕይንቶች የተሻለ ትዕይንት ሊያሳዩን ይችላሉ። አሁን የእናንተን ድምፅ የምንሰማበት ሰዓት ሲሆን comment ላይ አሳውቁን። የትኛው ነው surprise ያደረጋችሁ? ለማምለጥ የሞከረው ሰው ከነዚህ list ኦች መካከል? ቪዲዮ ከተመቻችሁ እኛን ለማበረታታት like ማድረጋችሁን እንዳትዘነጉ። እንደዚህ አይነት አስገራሚና አዝናኝ ቪዲዮዎችን ለመመልከት በፍጥነት እንዲደርሳችሁም subscribe ማድረጋችሁን እናስታውሳችሁ። ሁልጊዜም እንደምንላችሁ ስላያችሁን እናመሰግናለን። በሚቀጥለው ቪዲዮ ከሰዓታት በኋላ እስክንገናኝም በሰላም ቆዩ።